እና ውድ ቤተሰቦች፣ ይሄን ቪዲዮ ከመጀመራችሁ በፊት like እና subscribe ማድረጋችሁን አትርሱ። እነሱን ፍቅር ደግሞ እንዲመለስ እንፈልጋለን። እኛ ደግሞ audience ኦቻቸው ተባብረን ይሄን ነገር ማሳካት እንችላለን። አብርሽና ሩታ አንድ ላይ ይሆናሉ። በዚህ ደግሞ ሀሳብና ጥርጣሬ እንዳይገባችሁ፣ ሁሌም አንድ ላይ ሆነው ይዘልቃሉ። ሁሉም ጠላት ደግሞ ያፍራል። እመኑ፣ ጠላት እርር ድብን የሚልበት ጊዜ ቅርብ ነው። ለማንም ሰው ሲጠይቀኝ ፍቅር ምንድን ነው ስባል አብርሽና ሩታን ነው ምለው የነበረው። እና ውድ ቤተሰቦቼ፣ ሁላችንም ቢሆን ተረባርበን የሩታና የአብርሽ ፍቅር እንዲመለስ ማድረግ አለብን። 3 ወር ሙሉ ባልና ሚስት ተፋተው እኮ ቅዱስ መጽሐፍም ይላል፣ ቁርአንም ይላል አይደለ? 3 ወር ሙሉ ባልና ሚስት ተጣልተውና ተኮራርፈው ተለያይተው ከአንድ አልጋ ተለያይተው በሁለት አልጋ ካደሩ ምንድነው የሚለው? ተፋተዋል ነው የሚለው። ይሄን ነገር አላሰባችሁትም? ሶስተኛ ወገን መጥቶ አንተ ሚስትህን ከቤት ውጪ ሲላት ዝም ትላለህ? መልስ አትሰጥም? ከእናንተ ነው ስለ ፍቅር ምንነት የተማርነው እንጂ ከእናንተ ጸብ መማርን አንፈልግም። አይደለም፣ ከእናንተ መማር ያለብን የድሮ ፍቅራችሁ፣ በቃ ድሮ የተማርነው፣ መጀመሪያ የተማርነው ከእናንተ ፍቅር ነበረ። ተነጋግሮ ነገሮችን መፍታት እየቻላችሁ ለምንድን ነው የምታባብሱት? እኛ የምንፈልገው የእናንተን ሰላም ነው። አብረሽና ሩታ ሰላማችሁ ነው የምንፈልገው። ካልሆነ ቦክስ ምናምን ለምን አትጀምሩ? ፍቅርም ደግሞ ምንም አላጠፋችም። ፍቅር ያጠፋችው ነገር የለም። ሩታ ለመስማት ፍቃደኛ ስላልሆነች በቃ ቦግ ቦግ አለች ነው እንጂ ፍቅር እኮ ለማስረዳት እየሞከረች ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኪዶ ቲዩብ ቤተሰቦች እንዴት ናችሁ? አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተ ጋር እንዴት ነው? ሁሉ ሰላም ነው አይደል? እኛም አለን አልሐምዱሊላህ። እና ውድ ቤተሰቦች፣ ዛሬ የመጣሁት በሩታና በአብርሽ ጉዳይ ነው። እና ሩታና አብርሽ ትላንት የተለቀቀውን ቪዲዮ አይታችሁታል። በጣም ተበጣብጠዋል። እና ያ ነገር በጣም እኔ ደብሮኛል፣ እውነቱን ለመናገር ማለት ነው። መች ነው እሺ፣ መች ነው በጠረጴዛ ዙሪያ ቁጭ ብላችሁ በሰላም የምታወሩ? መች ነው? እስኪ ንገሩን። እኛን እኮ አስጨነቃችሁ። ምንድን ነው እንደ ሰውኛ ጠረጴዛ ላይ ቁጭ ብላችሁ ወንበር ላይ ቁጭ ብላችሁ ማታወሩት፣ ማትነጋገሩበት? ለምንድን ነው መሀላችሁ ሌላ ሰው መጥቶ እንዲያወራ የምትፈልጉት፣ እንዲያናግራችሁ የምትፈልጉት? በጣም ነው የሚደብረው እንደዚህ። የምሬን ነው። በጣም እያስጠላን ነው አሁን ያላችሁበት ሁኔታ ማለት ነው። እስኪ ረጋ ብላችሁ ሰከን ብላችሁ እንደ ትልቅ ሰው አውሩ። በቃ ተቀመጡና አውሩ። ይሁን ነገር እኮ መፍትሄ የሚበጅለት ረጋ በማለት ሰከን በማለት ስትነጋገሩበት እንጂ እናንተ ተጨማሪ በቃ ስትተያዩላ ስትገናኙላ በቃ መጣላት ነው የሚያምራችሁ። ካልሆነ ቦክስ ምናምን ለምን አትጀምሩ? ያን ከሆነ የምትፈልጉት ማለት ነው። እኛ የምንፈልገው የእናንተን ሰላም ነው። አብረሽና ሩታ ሰላማችሁ ነው የምንፈልገው። ፍቅርም ደግሞ ምንም አላጠፋችም። ፍቅር ያጠፋችው ነገር የለም። ሩታ ለመስማት ፍቃደኛ ስላልሆነች በቃ ቦግ ቦግ አለች ነው እንጂ ፍቅር እኮ ለማስረዳት እየሞከረች ነው። ተናግራለች። ስለኔና አብርሽ ምንም ሳታውቂ እንደዚህ አትሆኝ እያለቻት ነበር። አንድ ደቂቃ ለመስማት ፍቃደኛ ብትሆኝ ሩታ ይሄ ነገር ይስተካከል ነበር። በቃ ሁኔታውን እየተረዳሽው አይደለም። አሁን ያላችሁበት ሁኔታ ፍጹም እየተረዳሽው አይደለም። ገባሻ? ያን ነገር ለማስተካከል ሞክሪ። አብርሽን ብትሆን አንተም ነገሩን ለማብረድ መጣር አለብህ እንጂ መሀላቸው ላይ ሆነ የሁለት ወሬ አመላላሽ ለምን ትሆናለህ? ለምን ወሬ አመላላሽ ትመስላለህ? ሁለቱንም ቁጭ አድርገህ አንተ እንደ ታዛቢ ነው አሁን እየሆንክ ያለው። ለምንድን ነው የማታናግራቸው? የሁለቱንም ችግር የአንተም ችግር እነሱ እንዲነግሩ ማድረግ አለብህ። ይህ ነገር እኮ አሁን እየሰፋ እየሄደ ነው። እና አብርሽ አንተም ብትሆን ነገሩን ለማብረድ መጣር አለብህ። በቃ ሌላ ነገር አያስፈልግም። እኛ መተን እናንተ ጋር ሆይ ሆይ ማለት አለብን? እናንተ ጋር መተን አንቺ እንደዚህ አንተ እንደዚህ ማለት አለብን? የለብንም። በቃ እኛ እዚህ ሆነን የምናስተላልፈው መልእክትና ለእናንተ የምንመክራችሁ ምክር መስማት አለባችሁ። እናንተ ደግሞ ትልቅ ሰው ናችሁ አይደለ እንዴ? ተነጋግሮ ነገሮችን መፍታት እየቻላችሁ ለምንድን ነው የምታባብሱት? ለምንስ ሌላ ሰው መሀል እንዲገባ ታደርጋላችሁ? እኛ በነገራችን ላይ እየደበረን ነው። አሁን ላይ እየተሰራ ያለው ነገር፣ አሁን ላይ እየሆነ ያለው ነገር በጣም እየደበረን ነው። ቢገርማችሁ ማለት ነው። በጣም በጣም ስልችት እያለን ነው። በቃ ስለእናንተ እውነቱን ለመናገር እንዲህ ሰው የሰው ልጅ ነው አይደል? የሰው ልጆች ናችሁ አይደለ? ረጋ በሉ እስኪ፣ በቃ ተነጋገሩ። እዩልኝ እዩኝ እዩልኝ አትበሉ። በቃ በራሳችሁ ቤታችሁ ነው። የቤታችሁን ገመና እዛው ቤት ውስጥ መጨረስ ነው። ፍቅርም ትሁን ሩታም ትሁን አብርሽም ሁን ሶስታችሁ ቁጭ ብላችሁ አውሩ። በቃ ይሄ ነገር ማብቃት ካለበት እንዲያበቃ ተመካክራችሁ ወደ መፍትሄ መሄድ እንጂ እርስ በርስ በማጣላት፣ እርስ በርስ በመጣላትና ጭራሽ ደግሞ ትላንት ቦክስ ልትጀምሩ ነበረ። በተለቀቀው ቪዲዮ ቦክስ ልትጀምሩብን ነበር። ይሄ ነገር እኔ መጨረሻው ምንም እያማረኝ አይደለም። አብርሽ፣ ፍቅር፣ እባካችሁ ተለመኑ። በቃ ትልልቅ ሰው እንዲይዘንባችሁ እንድንመጣ አታድርጉ። እስኪ ለእኛ እንኳን ለ audience ኦቻችሁ እንኳን ክብር ይኑራችሁ። በክብር ለ audience የሚመጥን ነገር አሳዩ። በቃ የሚመጥንን ነገር እንድታሳዩ ነው የምንፈልገው ከእናንተ። እሺ እኛ ምን እንማር? መማር አለባችሁ የምትሉን ነገሮች ምን እንማር እስኪ ንገሩ። ጸብ ነው መማር ያለብን? Fight፣ መነቋቆር ነው? ይሄ ነው መማር ያለብን ከእናንተ? አይደለም። ከእናንተ መማር ያለብን የድሮ ፍቅራችሁ፣ በቃ ድሮ የተማርነው፣ መጀመሪያ የተማርነው ከእናንተ ፍቅር ነበረ። የድሮ ፍቅር እንድታስተምሩ ነው የምንፈልገው። ለፍቅር የሚከፈል መስዋዕትነት፣ ለፍቅር የሚደረጉ ነገሮች ሁሉ ከእናንተ ነው የተማርነው እኛ አይደለ? ተመልካቾቻችሁ ሁላችንም የተማርነው ከእናንተ ነው፣ ስለ ፍቅር ምንነት የተማርነው እንጂ ከእናንተ ጸብ መማርን አንፈልግም። ከእናንተ የማይሆኑ ነገሮችን መማር አንፈልግም። እውነተኛ ፍቅር አላችሁ፣ ያንን ፍቅር እንድታስተምሩ ነው የምንፈልገው። አለቀ። አውቃለሁ እውነተኛ ፍቅር ላይ ጸብ አይጠፋም፣ ግን የዚህን ያህል የገነነ አይሆንም። የዚህን ያህል የገነነ ጸብ ፍቅር ላይ ፍጹም የለም። የእናንተው ግን ባሰ። ይህ ሁሉ እንለፈልፋለን፣ ይህ ሁሉ እንናገራለን። ከእኔም አልፎ ከጋሽዬም ተናግሯል፣ ኤፍሬም፣ ሁሉም ተናግሯል። ግን ለምንድነው ምክሮቻችን ማሰሙት? በቃ መታረቅ ካለባችሁ ነገሮችን እዛው በውይይት ፍቱትና ታረቁ። ከዛ ነገሮች የተሻሉ ማድረግ እንችላለን። በቃ ነገሮችን ሁሉም እያንዳንዱ ነገር የተሻለ ማድረግ ይቻላል። ከመጀመሪያው የተሻለ፣ ቀድሞ ከነበራችሁበት ፍቅር የተሻለ ኑሮና የተሻለ ፍቅር ይኖራችኋል። እመኑ። በቃ ይህንን ነገር ለማስተካከል እንጣር ሁላችንም። አላችሁ ደግሞ አንዳንድ ዩቲዩብ ላይ የምትሰሩ፣ ሁሉም አላልኩም፣ አንዳንድ ዩቲዩበሮች አላችሁ እነሱ እንዲታረቁ ማትፈልጉና እነሱ ወደ ቀድሞ ፍቅራቸው እንዲመለሱ ማትፈልጉ አላችሁ። ይሄ እኮ የሴጣን ስራ ነው ወይስ እናንተን ሴጣን ስጋ ለብሶ ናችሁ? ያን ከሆነ እውነቱን ንገሩንና እኛም ሴጣን ደግሞ በምን እንደምናሸንፈው እናውቃለን። ያንን ነገር እናደርጋለን። አለቀ። ስለዚህ እኛ ፍቅር ነው የምንፈልገው፣ ሰላም ነው የምንፈልገው፣ የእናንተን አብሮነት ነው የምንፈልገው። ሌላ ነገር አንፈልግም። እናንተ ወደ ነበራችሁበት ፍቅር ተመልሳችሁ እኛም በደስታ እናንተም ደግሞ ይበልጥ ደስተኛ ሆናችሁ እንድትኖሩልን ነው የምንፈልገው። አብርሽም ሩታም ፍቅርም ሶስታችሁም በቃ ሶስታችሁ በቃ የራሳችሁ ኑሮ እየኖራችሁ ሰላማዊ የሆነ ኑሮ፣ ሰላማዊ የሆነ ፍቅር የበዛበት ኑሮ እንድትኖሩ ነው የምንፈልገው። ገባችኋ? እንጂ አሁን እዚህ ጋር እኔ መጥቼ አብርሽ እንደዚህ፣ ሩታ እንደዚህ፣ ፍቅር እንደዚህ ማለት አልፈልግም። እኔ የምነግራችሁ አንድና አንድ ነገር ወደ ቀድሞ ፍቅራችሁ ተመለሱልን ብቻ። በቃ መጀመሪያ የነበራችሁበት ፍቅር፣ even ቪዲዮዋችሁን እኮ አሁን በፊት ማለት ነው እኔ አንድ ሰከንድ አሳልፌ አላይም ነበር። አንድ ሰከንድ አላሳልፍም ነበር። ግን አሁን ፊት ለፊት አየዋለሁ፣ በቃ ተወዋለሁ። ለምን? በቃ እየደበረን ነው የመጣው። ገባችኋ? በጣም እየደበረን ነው የመጣው። ያንን ነገር አስተካክሉት። በቃ ከናንተ ጋር ያሉ ሰዎች ራሱ እንዲሰለቿችሁ ለምን ታደርጋላችሁ? እሺ ባለፈው ማናት ጽጌ ሩታን ከቤት አባረረቻት። ይሄ ሁሉ የሆነው በማን ነው? በአብርሽ። አብርሽ ራሱን የተከበረ ሩታንም ያስከበረ ቢሆን ኖሮ ጽጌ ይህን ነገር ስታደርግ ዝም አይልም ነበር። መልስም አልሰጣትም። ለምን እንዴ? ስለ ራሳችሁ ተጨነቁ እንጂ ስለ ክብራችሁ ተጨነቁ እንጂ። ሶስተኛ ወገን መጥቶ አንተ ሚስትህን ከቤት ውጪ ሲላት ዝም ትላለህ? መልስ አትሰጥም? በጣም የሚያስጠላ ነገር ነው እየሆነ ያለው። እና ውድ ቤተሰቦቼ ወቀሳው ይቆየኝና ዛሬ ለወቀሳ አይደለም የመጣሁት። እውነቱ የሩታና የአብርሽ ፍቅር ወደ ነበረበት እንዲመለስ ነው ማድረግ ያለብን ሁላችንም ብንሆን ማለት ነው። እነሱን የመሰለ ፍቅር እኔ እስከዛሬ አይቼ አላቅም ነበር። ይሄ ጸብ እስከ መነሳቱ በፊት ማለት ነው። የእነሱ ይለይብኝ ነበር። በቃ እኔ ለነሱ ማለት ነው እንደ ተምሳሌት አድርጌ ነበር ማወራቸው። ለማንም ሰው ሲጠይቀኝ ፍቅር ምንድነው ስባል አብርሽና ሩታን ይሁ ነው ምለው የነበረው። በቃ ሁለቱን ይሁና ስለ ፍቅር ምንነት ታውቃላችሁ ነበር የምለው።
አሁን ላይ ግን ያ ያልኩበትን ምላሴ እያፈርኩበት የምታደርጉት ነገር ባየው ቁጥር ማለት ነው። ያ ያልኩበት አብርሽና ሩታ እዩዋቸው፣ ስለ ፍቅር ምንነት መረዳት ከፈለጋችሁ ብዬ ያወራሁበት ምላስ እየደበረኝ ነው፣ እያፈርኩበት። ብዙዎቻችን ስለ እናንተ ስናወራ በሙሉ ልብነት ነበረ፣ በሙሉ ልብነት እውነተኛ ፍቅር እንደሆነ የምናረጋግጠው እናንተን ስናይ ነበር። ግን ያን ነገር ሁሉ አሁን ላይ እና የማይሆን ነገር ውስጥ ስለገባ እየደበረን እየሰለቸን ነው። እስከ መቼ ነው ይሄ ሁሉ ጸቡ የሚረዝመው? በአንድ ባልና ሚስት ጸብ እኮ ከ24 ሰዓት አይደለም። በቃ ግን የእናንተው በቃ እየሄደ እየሄደ አሁን ስንት 3 ወር ሊሆነው ነው፣ ከዛም በላይ ሊሆነው ነው አይደለ? 3 ወር ሙሉ ባልና ሚስት ተፋተው እኮ ቅዱስ መጽሐፍም ይላል ቁርአንም ይላል አይደለ? 3 ወር ሙሉ ባልና ሚስት ተጣልተውና ተኮራርፈው ተለያይተው ከአንድ አልጋ ተለያይተው በሁለት አልጋ ካደሩ ምንድነው የሚለው? ተፋተዋል ነው የሚለው። ይሄ ነገር አላሰባችሁትም ነው ወይስ እነዚህ ነገሮች አታውቋቸውም? ተው እንጂ ተው፣ እንደ ሰውኛ እናስብ። Audience ኦቻችሁን አክብሩ፣ እኛንም አክብሩ። ሌላው ይቅርብ። በቃ ክብር ብቻ ነው እኛ የምንፈልገው። ለእኛ የምታቀርቡልን ነገር የተከበረ መሆን አለበት። Audience ኡ የምታከብሩበት መንገድ ምርጥ መሆን አለበት። ወይስ ንቀት ነው? የዚህን ያህል ጊዜ አስረዝሞ መስራት፣ አስረዝሞ ጸቡን የዚህን ያህል ጊዜ ማስረዘም የ audience ንቀት ነው የሚያሳየው። እና ውድ ቤተሰቦች እኔ በእናንተ በጣም ነው የኮራሁት፣ በጣም ማለት ነው። አሁን ላይ እየሰጣችሁ ያለው አስተያየትን comment ኦች ምናምን እያነበብኩ ነበርና በጣም ነው ያስደሰታችሁ። ምን ያህል ለሰው ክብር እንዳላችሁ ተመልካቾች ማለት ነው። ምን ያህል ክብር እንዳላችሁ በጣም ነው ያየሁትና የተረዳሁት። በዚሁ ይቀጥል ባይ ነኝ እና ሁላችንም እንወዳችኋለን ውድ ቤተሰቦች እና ሀሳብ አስተያየቶቻችሁን እንፈልጋለን። ገንቢም ይሁን ገንቢም አስተያየት ይሁን negative ም positive ም ይሁን ሁለቱንም አስተያየት እንፈልጋለን። ምክንያቱም ያ ነገር ነው ሁሉም ሰው ከፍ የሚያደርገው፣ ሁሉም ሰው ሀሳቡን የሚያስተካክለው፣ ጭንቅላቱን የሚያስተካክለው የእናንተ ሀሳብ አስተያየት ነው። እና አብርሽ ቪዲዮ ላይ የምትጽፏቸው comment ኦች በጣም ደስ የሚሉ ናቸው። በቃ ይሄ ነገር መቆም እንዳለበት የሚያሳዩ comment ኦች ብዙ እያየው ነውና በጣም ደስ ይላል። ሊበረታታ ይገባል። የእነሱን ፍቅር ደግሞ እንዲመለስ እንፈልጋለን። እኛ ደግሞ audience ኦቻቸው ተባብረን ይሄን ነገር ማሳካት እንችላለን። አብርሽና ሩታ አንድ ላይ ይሆናሉ። በዚህ ደግሞ ሀሳብና ጥርጣሬ እንዳይገባችሁ፣ ሁሌም አንድ ላይ ሆነው ይዘልቃሉ። ሁሉም ጠላት ደግሞ ያፍራል። እመኑ፣ ጠላት እርር ድብን የሚልበት ጊዜ ቅርብ ነው። እንወዳችኋለን ውድ ቤተሰቦች። ሰላም።